ክቡራትና ክቡራን ተመልካቾቻችን እንደምናላችሁ፣ ይህ ኢትዮ ኒውስ ነው። የተወደዳችሁ ቤተሰቦቻችን ዛሬ የእንግዳ ዝግጅታችን ጀምሯል። በዛሬው ዕለት የጋበዝኩላችሁ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ የሆነውን አስረስ ማረ ዳምጤን ነው። በወቅታዊና በአጠቃላይ የፋኖ ትግል ሂደት ላይ በተመለከቱ አንዳንድ ጥያቄዎችን አቅርብለታለሁ። አስረስ እንኳን በተመልካቾቻችን ስም እንኳን ደህና መጣህ እላለሁ።
አመሰግናለሁ። ኢትዮ ኒውስ ወደ ስራ በመመለሱ እናንተም ወደምትወዱት ሙያ በመመለሳችሁ ደስ ያለኝ መሆኑን መግለጽ እፈልጋለሁ። አመሰግናለሁ።
እናመሰግናለን። የመጀመሪያ ጥያቄ የማደርገው አስረስ፣ ይህን ሳምንት በብዙ ቦታዎች ላይ እንቅስቃሴ ስታደርጉ የሚያሳዩ ፎቶዎች እና ምስሎች ወጥተዋል። የተለያዩ ስራዎችን እየሰራችሁ እንደሆነ ነው የሚያሳየው። በአንጻሩ ደግሞ በተለያዩ ቦታዎች ደግሞ ሰፊ ውጊያ ተካሂዷል። በተለይ በጎጃም ቀጠና ደንበጫን በመሰሉ ቦታዎች ከ10 እና 12 ቀናት በላይ ውጊያ ተካሂዷል። በዚህ ጉዳይ ላይ ምን የምትለዋለህ?
አመሰግናለሁ። እንግዲህ የአማራ ፋኖ በጎጃምን እንደ አዲስ ከመሰረትንበት ጊዜ ጀምሮ ስራ አስፈጻሚው በተቀመጠለት የስራ ዝርዝር መሰረት በተዋረድ ስራዎችን እያከናወነ ስምሪት እየሰጠ የሰጣቸውን ስምሪቶች አፈጻጸም እየገመገመ እና እየተከታተለ ትግሉን ሲያስቀጥል ነው የቆየው። ከሰሞኑ የተደረጉ እንቅስቃሴዎችም የዛ አካል ናቸው። በእቅዳችን መሰረት በየቀጠናው ያሉ ብርጌዶቻችንና ክፍለ ጦሮቻችን ያሉበትን ወቅታዊ ቁመና፣ ከህዝብ ጋር ያላቸውን መስተጋብር፣ አጠቃላይ ትግሉ ያለበትን ደረጃ፣ ሰራዊታችን ያለበትን ቁመና መገምገም፣ አንዳንድ ወቅታዊ ሁኔታዎችን ደግሞ በአካል ተገናኝቶ መወያየት የሚያስፈልግ በመሆኑ ምክንያት እንደነኛ አይነት ተግባራትን ስንሰራ ነው የቆየ ነው። ያው የተለመደና በተደጋጋሚ ስንሰራው የነበረው ነው። በተለይ ከዘመቻ መቶ ተራሮች ቀደም ብሎ ክረምት ላይ ተከታታይነት ያላቸው ስራዎች ሲፈተን ነበር። በሁሉም ክፍለ ጦሮቻችን ከፍተኛ አመራሩ ስምሪት እንዲወስድ በማድረግ ህዝብ ማነቃነቅ ስራዎች፣ የሎጂስቲክስ እና ሌሎች የ mobilization ስራዎችን እንዲሰሩ ከተደረገ በኋላ የተሳካ ዘመቻ ማድረግ ተችሏል። በሰሞኑ እንቅስቃሴያችን ደግሞ በዛ ዘመቻ የተገኙ ድሎችን፣ የነበሩ ክፍተቶችን ለመገምገም እና አጠቃላይ ሁኔታዎችን ለማየት እድል አግኝተናል። አሁንም በዛው እንቅስቃሴ ውስጥ ነው የምንገኘው። ከዚህ ጎን ለጎን የተለመደ አውደ ውጊያዎች እየተደረጉ ነው ያሉት። በተለይም በደንበጫና ደብረ ኤልያስ ቀጠናዎች ጠንከር ያለ ከ10 ቀናት በላይ የወሰደ አውደ ውጊያዎች ተደርጎ ነበረ። ጠላት አለኝ የሚለውን የጦር መሳሪያ ተጠቅሟል። ቢኤሞችን፣ አጭርና ረጅም ርቀት ሮኬቶችን እና መድፎችን ከደብረ ማርቆስ ወደ ደብረ ኤልያስ፣ ወደ ደንበጫ፣ ወደ የትኛውም ቀጠና arbitrarily በዘፈቀደ በማስወንጨፍ መሰረታዊ የሚባለውን ይህን non-combatant ን protect ማድረግ የሚባለው የጦርነት ህግ መሰረታዊያን ከሆኑት መካከል እንግዲህ የጦርነት ተሳታፊ ያልሆኑ ወገኖችን ንጹሐንን መጠበቅ ነው የአንድ መሰረታዊ ወታደር ግዴታ። ያንን ተራ እና በየትኛውም የዓለም ጫፍ የሚከበር የጦር ህግ እንኳን በጣሰ ሁኔታ በዘፈቀደ በርካታ ንጹሐንን ሲጨፈጨፍ ነው የቆየው ስርዓቱ። በፊት ለፊት በሚደረጉ አውደ ውጊያዎች ከፍተኛ ዋጋ አስከፍለነዋል። ደንበጫም፣ ደብረ ኤልያስም፣ በሌሎች ቀጠናዎች ባህር ዳር ዙሪያ መሸንቴ አካባቢ የደፈጣ ውጊያዎች ተደርገው በቀጠናው የሚንቀሳቀስ የነበረውን ጠላት ኃይል በተለይም ከፍተኛ የብልጽግና አመራሮች በዛ አካባቢ የነበረውን ህዝብ ሰብስቦ ለማወያየት ያደረጉትን እንቅስቃሴ ማስተጓጎል ተችሏል። ከባህር ዳር ወደ ጎንጅ ቆለላና ወደ አዴት መስመር ይንቀሳቀስ የነበረ የጠላት ኃይል ላይ በፈንጂና በሌሎች በድርጅታችን አማካኝነት በተመረቱ መሳሪያዎች ባደረግነው ተከታታይ ጥቃት ከ47 በላይ የጠላትን ኃይል መደምሰስ ተችሏል። ማንነታቸውን ለጊዜው ያላወቅነው አራት ያክል የብልጽግና አመራሮችን በቦታው ተወግደዋል። እነኝና መሰል አውደ ውጊያዎች ሳምንቱን ሙሉ ሲደረጉ ነው የቆዩት፣ እየተደረጉም ነው ያሉት። አጠቃላይ ያለንበት ሁኔታ ይህንን ነው የሚመስለው።
ምናልባት አስረስ ባለፈው ሳምንት ባወጣችሁት መግለጫ በተለይ ደጋማ አካባቢዎችን ለመያዝ የብልጽግና ወታደሮች አዲስ ስምሪት ጀምረዋል፣ ሰብረው ወይም ጥሰው ለመግባት ፍላጎት አላቸው፣ ይህን ደርሰንበታል የሚል መግለጫ በግልጽ አውጥተም ነበር አንተም እና በአሁኑ ውጊያ ምን የተለየ ነገር ነው ያጋጠማችሁ? ከሰራዊታችሁ አቅም በላይ መሆን የሚችል የጦር መሳሪያ ነው ወይስ ከፍተኛ የሰራዊት ፍሰት ነው የገጠማችሁ ወይስ ምን የተለየ ነገር አጋጥሟችኋል?
ባለፈው እንደተናገርነው እንግዲህ ከቢቡን ኮይና ከሞጣ መስመር ወደ ደጋዳሞት አቅጣጫ፣ ከጂዳና ከደንበጫ ወደ ቋሪትና ደጋዳሞት አቅጣጫ ከፍኖተ ሰላም ጭምር ማለት ነው። እንዲሁም ከቲሊሊ ከእንጅባራ ቀጠና ወደ ተከላ አቅጣጫ በመውጣት ደጋማውን የጎጃም ቀጠናዎችን ወይም ደግሞ ዋና ከተሞችን ሙሉ በሙሉ ነጻ የሆኑባቸውን ወረዳዎች ለመቆጣጠር ከፍተኛ እንቅስቃሴ አድርጎ ነበር ጠላት። ሁሉም እንቅስቃሴ በሚገባ ተገድቷል፣ ወደ ነበረበት እንዲመለስ ተደርጓል። ከዚህ በኋላ ጠላት የወሰደው አማራጭ ምንድን ነው? ረጅም ርቀት መሳሪያዎች ባለበት ቦታ ሆኖ መደብደብ ነው። ለምሳሌ ዛሬ ጠዋት ከእንጂባራ ከተማ ወደ ፋግታ ቀጠና ወደ ተከላ አቅጣጫ በተደጋጋሚ መድፎች ሲተኮሱ ነበር። አንዳንዶቹ ከአርሶ አደር ቤቶች ላይ አርፈዋል። አንዳንዶቹ ሜዳ ላይ አርፈዋል። በርካታ መድፍ አስወንጭፈዋል። ከብዙ ቀጠናዎች በበት መንገድ ነው ጥቃት ለማድረስ የሞከሩት። በእግረኛ የሞከሩት እንቅስቃሴ ሙሉ በሙሉ ተገድቷል እስካሁን ባለው እንቅስቃሴ። ይህ ብቻ ሳይሆን ከተማውን ሙሉ በሙሉ በቁጥጥር ስር አውለናል የሚሉት ባህር ዳር ከተማ ከሚዲያዎች እንደተመለከትከው አንተም በዛው ቀበሌ 14 ጥቃት ማድረስ ይችላል። በሌሎችም አካባቢዎች በተናጥል በሰርጎ ገቦች አማካኝነት የሚወስዳቸው ተናጥላዊ እርምጃዎች እንደቀጠሉ ናቸው። ስለዚህ ይህን ደጋማውን ቀጠና ሰብሮ ለመግባት ወይም ደግሞ የወገን base ነው ብለው እነሱ የሚያስቡትን በእነሱ እሳቤ የሚያስቡትን ማለት ነው እንጂ በየትኛውም ቀጠና ነው የአማራ ፋኖ በጎጃም የሚታገል። በሁሉም ወረዳዎች፣ በሁሉም ቀበሌዎች፣ በሁሉም አካባቢዎች የተደራጀ የተዘጋጀ ተዋጊ ኃይል ነው ያለው። ከፍተኛ ቁጥር ያላቸው አውደ ግንባሮች በየዕለቱ በየቀኑ የሚከፈቱት በእነሱ እሳቤ የጠላት base ነው የወገን base ነው ብለው ያሰቡትን ቀጠና ለማጥቃት ያደረጉት እንቅስቃሴ ሙሉ በሙሉ ከሽፏል። ይህ ሲከሽፍባቸው እንግዲህ በድሮኖች፣ በአየር ኃይሎች እና በሌሎች በተወንጫፊ መሳሪያዎች ጥቃት ለማድረስ ሽብር ለመፍጠር በወገን ኃይል ላይ የስነ ልቦና ብልጫ ለማግኘት ከፍተኛ ርብርብ ከማድረጋቸው በስተቀር የተለወጠ አዲስ ነገር የለም።
መልካም። በአማራ ፋኖ በአጠቃላይ በትግል ውስጥ በሚሳተፉ በግንባርም በፖለቲካውም ዘርፍ ሆነ በዲፕሎማሲ የሚሳተፉ በሙሉ በአብዛኛው አንድነትን በቅርብ እናመጣለን፣ አንድ መሆን አለብን የሚሉ ጥሪዎች አስቀድመው በነበሩ አመራሮችም አሁን ባላችሁትም ተደጋግሞ ይነሳል። አስረስ፣ እዚህ ላይ ያለው ጥያቄ አንድ እንዳትሆኑ ያደርጓችሁ መሰረታዊ ምክንያቶች አሉ ብላችሁ ታምናላችሁ ወይ? አንድነት ውስጥ መምጣታችሁን በብዙዎች ይፈልጉታል፣ ብዙዎች ሲናገሩ እንሰማለን። ለመሆኑ አንድ ለማድረግ የሚያስችሉ ተጨባጭ ስራዎችስ በተለያዩ ኃይሎች እናንተን ጨምሮ እየተሰሩ ነው ማለት ይቻላል ወይስ ዝም ብሎ አየር ላይ ያለ የህዝብ ፍላጎት ነው ብዙ ጊዜ እየተነገረ ያለው?
ይህ ትግል እንግዲህ በደንብ አድማጮች እንደሚረዱት በባህሪ ለየት ያለ ምናልባት ጥናትና ምርምር ቢደረግበት እስካሁን ዓለም ላይ ከተደረጉ የትጥቅ ትግሎች በታክቲኩም በአፈጻጸሙም በብዙ ነገሩ ለየት ያለ ነው፣ በህዝባዊነቱም ጭምር ማለት ነው። አብዛኛው እንቅስቃሴ የጀመረው ከመሀል ነው፣ ከከተሞች። ብዙ ጊዜ የተለመደ የትጥቅ ትግል እንቅስቃሴ እንደዚህ ሸማቂ ኃይል የሚያደርገው እንቅስቃሴ በአንድ በረሃማ ቦታ ወይ አንድ ለመንግስት ለሚባለው አካል ሩቅ የሆነ ቀጠና ላይ የሚደረግ የሰራዊት እንቅስቃሴ እያደገና እየሰፋ መጥቶ ቀጠናዎችን እየተቆጣጠረ እየተስፋፋ የሚሄድበት ነባራዊ ሁኔታ ነው የነበረው። ይሄኛው ትንሽ ለየት ያለ ነው። በተመሳሳይ ጊዜና ቦታ በሁሉም ቦታዎች የፈነዳ የትጥቅ ትግል ነው ያለው። የተወሰኑ ሙከራዎች ነበሩ እንግዲህ አንድ ወጥ የፋኖ አደረጃጀት ለመመስረት በተለይም የሰሜን ጦርነት በጀመረበት ጊዜ እኔም በአመራርነትና በመስራችነት ሲሳተፍኩበት የአማራ ህዝብ ኃይል ፋኖ የሚባለው አደረጃጀት፣ ሌሎች እንደ ምስራቅ አማራ ፋኖና መሰል አደረጃጀቶች በአንድ ወጥ የፋኖ አደረጃጀት የተጀማመሩ ሙከራዎች ነበሩ። እነዛ በጊዜው ብልጽግና በነበረው የኃይል የበላይነት በወሰደው ፖለቲካዊ ብልጫ በተለይም ደግሞ ከ TPLF ጋር የነበረውን ጦርነት እንደ መልካም አጋጣሚ ተጠቅሞ በጊዜው እኛ ከህዝብ ልናገኝ የምንችለውን ቁልፍ የሆነ የህዝብ ድጋፍ ለማግኘት አዳጋች በመሆኑ ምክንያት በታሰበለት ዓላማ ልክ ሳይንቀሳቀስ ከመቅረቱ በስተቀር እርሾ ጥሎ ያለፈ አደረጃጀት ነው። በተለይም የፋኖ ኃይል የራሱ ፖለቲካዊ ቁመና እንዲኖረው፣ ወታደራዊና ፖለቲካዊ ግብ እንዲይዝ፣ በተደራጀ መንገድ እንዲመራ፣ አመራር እንዲኖረው ከተለመደው ፋኖ ከሚባለው እንቅስቃሴ፣ አራሽ ቀባሽ ተኳሽ ከሚባለው እንቅስቃሴ ወጣ ባለ መንገድ ግብና ዓላማ ያለው የህዝብን ጥያቄ ያነገበ እንዲሆን ትልቅ legacy የተጣለበት እንቅስቃሴ ነበር። ከዛ በኋላ ጦርነቱ በይፋ ከፈነዳ ጊዜ በተለይ ደግሞ ከሐምሌ 2015 ዓመተ ምህረት ጊዜ ጀምሮ የነበረው እንቅስቃሴ እንደሚታወቀው በሁሉም ቀጠና በተመሳሳይ ሰዓት ነው ፈንድተው ከፍተኛ የሆነ ፍጥነት የሆነ የኃይል እንቅስቃሴ ነው የነበረው። እስካሁን ባለው ሂደት በእርግጠኝነት መናገር የሚቻለው የራሱ ተፈጥሯዊ ሂደት አለ። አንድነት ምን ማለት ነው? በመሰረቱ አንድን ድርጅት ወይም አንድን የትግል ድርጅት ወይም የፖለቲካ ግብ ያነገበ ድርጅት አንድ የሚያደርገው ዓላማው፣ ታክቲኩ፣ ስትራቴጂው ነው። ከዛ ቀጥሎ የጋራ አመራር መፍጠር ነው። በሌሎች መመዘኛዎች በሙሉ አሁን ያለው ፋኖ አደረጃጀት አንድ ነው ማለት ይቻላል። ምናልባት የቀረው ነገር ቢኖር አንድ ወጥ የጋራ አመራር የመፍጠር ሂደት ላይ ነው። ይህ ተፈጥሯዊ ሂደቱን ጠብቆ የሚከናወን ነው ብዬ አምናለሁ። በእኔ በኩል እስካሁን ባለው ሂደት
አንዳንድ ሰዎች አስረስ ምናልባት ይሄ ነገር ፈልገነው ነው እና በትክክለኛም ቅርጹ መሆን ያለበት አሁን ባለው ነው ብለው አንዳንድ ነጥቦችን ያነሳሉ። አይ በተቃራኒው ደግሞ ወደ አደባባይ የሚወጡ የፋኖ የተለያዩ አመራሮችና ደጋፊ አመራሮች ወይም ፖለቲከኞች ደግሞ አንድነቱ በፍጥነት መከናወን አለበት፣ ዋናው ችግር አንድነቱ ነው ሲሉ ይነሳል እና በቅርጽና በዓላማ ደረጃ ያለውን የአንድነት ሁለቱን ሂደት እንዴት ነው የምታየው? በእርግጥ እናንተ አስባችሁበት ያደረጋችሁት ነው ወይንስ ተፈጥሯዊ ሂደቱ ያመጣው ነው?
እንግዲህ አስበንበት ነው ያደረግነው ነው ማለት አይቻልም። እንግዲህ in principle እኔ በመሪ ደረጃ የትኛውም የትግል ድርጅት አንድነት ያስፈልገዋል። ይሄ ግልጽ ነው። ምናልባት አንዳንዶቹ እንደሚያነሱት decentralized የሆነ approach መከተሉ በተለይ አመራሩን ከመጠበቅ አንጻር በጠላት ላይ በርከት ያለ አውደ ግንባሮችን ከመፍጠር ከብዙ ህዝቡን mobilize ከማድረግ አኳያ ሊታይ ይችላል። ይሄ በራሱ ጥናት ጉዳይ ስለሆነ እዚህ ላይ ሰፋ ያለ አስተያየት ለመስጠት ይቸገራል። በአጭሩ ግን ከአንድ ወጥ ድርጅት የተፈጠረ fraction አይደለም። ፋኖ እንግዲህ ልዩነታችሁን አጥብባችሁ አንድ ሆናችሁ ምናምን የሚባል ተደጋጋሚ በጣም ሰፋ ያለ ትችት፣ አስተያየት፣ ጭንቀት ይነሳል። ይሄንን በልኩ ነው እኔ ማየት የሚያስፈልገው። በዛ ልክ አይደለም ማለት ከአንድ ወጥ ድርጅት የተሰነጣጠቀ አይደለም። የፋኖ አደረጃጀት ከታች ወደ ላይ እያደገ እያደገ የመጣ አደረጃጀት ነው። ያንን ፈልገነው ነው የተለያዩ ለምሳሌ አማራ ፋኖ በጎጃም በጎጃም እና አካባቢ ያሉ ከተሞች የሚንቀሳቀስ ነው። የአማራ ፋኖ በጎንደር እንዲሁ በጎንደር አካባቢ የሚንቀሳቀስ ነው። ይሄንን ፈልገነው ነው ወይ ቀጠናዎችን በተከፋፈለ መንገድ እንድንመራ ያደረግነው ቢባል ፈልገነው አይደለም። ተፈጥሮ ሂደት ያመጣው ነው። ነገር ግን ጥቅሙ ምንድነው፣ ጉዳቱ ምንድነው የሚለውን መተንተን ይቻላል፣ ማጥናት ይቻላል፣ ማነጻጸር ይቻላል። በእኔ እምነት አንድ ወጥ የፋኖ አደረጃጀት ያስፈልጋል። የጋራ አመራር ያስፈልገናል፣ መሆንም አለበት። እስካሁን ባለው እንቅስቃሴ ባለው ሂደት በዚህ ደረጃ በየቀጠናው ወይ በየክፍላተ ሀገራቱ ያለው የፋኖ እንቅስቃሴ በመኖሩ ምክንያት ትግሉን ወደኋላ ጎትቶታል፣ አትርፈናል፣ ከስረናል የሚለው እንዲሁ ጠለቅ ያለ ጥናት ምርምር የሚጠይቅ ጉዳይ ነው። በጥቅል ካየኸው ለምሳሌ አማራ ፋኖ በጎጃም በጎጃም ቀጠና ያለውን እንቅስቃሴ ሙሉ በሙሉ ሸክፎ ህዝቡን ያለውን ኃይል አስተባብሮ ፖለቲካዊና ወታደራዊ ጉልበትን አጣምሮ የተሻለ ስራ መስራት ከቻለ፣ በሌላም ቀጠና ያለው መስራት ከቻለ አንድ የጋራ ግብ ላይ መድረስ ይቻላል። ነገር ግን ወደ መጨረሻው ግብ ስንደርስ አንድ ወጥ አደረጃጀት ያስፈልገናል ማለት ነው። So ብቸኛ ምክንያት ነው። ለምሳሌ እንበል የትጥቅ ትግሉ ተራዝሟል፣ ህዝብ ከፍተኛ ዋጋ ከፍሎበታል፣ እስካሁን ማለቅ ነበረበት የሚል አስተያየት የሚሰጥ አካል ሊኖር ይችላል። ለዚህ ምክንያቱ አንድ ወጥ የፋኖ አደረጃጀት አለመኖሩ ነው ብሎ እንደ ብቸኛ ምክንያት ሊወሰድ ግን አይችልም። አንድ factor ግን እንደሚሆን በእርግጠኝነት መናገር እችላለሁ። ቢያንስ ቢያንስ የህዝቡን ስነ ልቦና፣ የሰራዊቱን ስነ ልቦና ጭንቀቱን እንግዲህ በደሬ ውጭ ያሉ ወገኖቻችንና ሌላው በርቀት ያለው እንደሚያስበው አይደለም። ውጭ ያለው ነገር ብዙዎቹ ከቀጠና ቀጠና ያለን የፋኖ አመራሮችና አደረጃጀቶች በጋራ ኦፕሬሽኖች እናደርጋለን። መረጃዎችን በየቀኑ በየዕለቱ እንለዋወጣለን። በጋራ ብዙ ስራዎችን እንሰራለን። ሎጂስቲክስ ከአንድ ቦታ ወደ አንድ ቦታ እናንቀሳቅሳለን። ነገር ግን ያንንም ባለመረዳት ስጋት የሚያድርበት እንግዲህ ደጋፊ አለ። ስጋት የሚያድርበት ግን መሬት ላይ ያለው ሰራዊቱ አካልም ጭምር ስላለ አንድ መሆኑ አስፈላጊና ወሳኝ ጉዳይ እንደሆነ አምንበታለሁ። ነገር ግን የፋኖ አደረጃጀት አንድ የጋራ አመራር አለመኖሩ ብቸኛ factor ነው ብዬ ማሰብ ግን አልችልም። ምክንያቱም ራሱ በየቀጠናው ያለው አደረጃጀት የፈጠረው መልካም ነገርም ስላለ በተለይም በየቀጠና ያለውን resource በደንብ mobilize ማድረግ የሚቻልበትን እድል ፈጥሯል። ስርዓቱን ደግሞ በሚገባ ማስረከብ ተችሏል። አንድ ወጥ ፋኖ አደረጃጀት አንድ ድርጅት ኑሮ አንድ ቀጠና ላይ አንድ periphery የሆነ area ላይ ወረዳ ላይ ከሚቀመጥ ይልቅ በሁሉም ቀጠና የሚደረገው እንቅስቃሴ ብልጽግና ፈጽሞ አማራ ክልል ውስጥ መንግስት የመሆን ዕድሉን ሙሉ በሙሉ ያከተምበት መልካም አጋጣሚ ፈጥሯል። ይሄ ታስቦበት ዲዛይን ተደርጎ የተፈጠረ ነው አይደለም ነው ሌላ ከራሱ ከሂደቱ ተነስተህ የምትወስነው ውሳኔ ነው የሚሆነው። በመሪ ደረጃ ግን አንድ ወጥ አደረጃጀት መፈጠር አስፈላጊ እንደሆነ አምንበታለሁ።
መልካም አስረስ፣ አንተ አሁን በተለይ የምትታወቅበት የህግ ባለሙያ ነህ፣ ፖለቲካ በደንብ የምትረዳና የሰራ ሰው ነህ። አሁን ደግሞ ባለበትም የፖለቲካ ስራም የውትድርና ስራም የምትሰራ ነህ። በዚህ ላይ የድርጅት መዋቅርንና አጠቃላይ የፖለቲካ አደረጃጀትን ትረዳለህ ብዬ ስለማስብ ነው ይህን ጥያቄ የምጠይቅህ።
ስለዚህ ዋነኛ የጀመራችኋቸው በተለይ አንድ ለማድረግ የጀመራችኋቸው በተለያዩ ቦታዎች የሚወጡ ሰነዶች፣ የሚሞከሩ ሙከራዎች እና ወደ አንድነት ለመምጣት የተጀመሩ መንገዶች በሙሉ ዋነኛ ክፍተት ምንድን ነው ብለህ ነው የምታስበው? ለምንድን ነው እስካሁን የተጀመሩ ጅማሮችስ ወደ ፍሬ ያልመጡት በዋናነት?
አንደኛው ከፍ ያለ ጣልቃ ገብነት አለ። አንደኛው ምክንያት ትግሉ ላይ በቀጥታ ተሳትፎ የሌላቸው፣ መሬት ላይ ሰራዊትን የማያሰለጥኑ፣ for that matter ሰራዊትን የማያውቁትን ጭምር፣ አይኑን አይቶት የማያውቁ ጭምር፣ on the ground ምን እንዳለ፣ ምን ክፍተት እንዳለ፣ ምን ችግር እንዳለ፣ ምን ተጨባጭ potential እንዳለ፣ ምን አቅም እንዳለ፣ ምን ድክመት እንዳለ በሚገባ ያልተነተኑ የማያውቁ ሰዎች speculate የሚያደርጉት አረዳድ አለ። በጣም እጅግ የተዛባ አረዳድ። አንዳንዶቹ ደግሞ ምንም የማይደበቅ ነገር ፍላጎት አለ። ለምሳሌ position የመሆን ፍላጎት ታያል በአንዳንዶቹ መሬት ላይ ባለው አመራር ጭምር ማለት ነው። ከዛ ባሻገር ብልጽግና በሰፊው ይሰራበታል። Invest አድርጎ በደንብ ስርዓት ያለው መንገድ የፋኖ አንድነት እንዳይመጣ በፕሮፓጋንዳም በሌላም መንገድም infiltrate በማድረግ ጭምር ከፍተኛ ስራ ይሰራበታል። ከነኚህ ባሻገር ደግሞ አጠቃላይ የትግል እንቅስቃሴ አጭር እድሜ ያለው ከመሆኑ ጋር ተያይዞ አሁን ያለው leadership ይህንን አንድነት በአጭር ጊዜ ማምጣት የሚችልበት የተሻለ ተሰሚነት መፍጠር፣ የ leadership wisdom፣ leadership አቅም መፍጠር ላይም ያለው ክፍተት በተጨማሪ ምክንያት ሊነሳ ይችላል። አሁን ዛሬ ላይ ባለው ነባራዊ ሁኔታ ብጠይቀኝ ተደጋጋሚ ሙከራዎችን አድርገናል። አቅማችን በፈቀደ መጠን ባለው እንግዲህ ለደህንነታችን እጅግ በሚያሰጋ የግንኙነት ሁኔታ ውስጥ ሆነን ተደጋጋሚ ውይይቶች ተደርገዋል፣ ሙከራዎች ተደርገዋል። ከእነዚህ ነገሮች የተማርናቸው ነገሮች አሉ። አንድነት እንዴት ሊመጣ ይችላል? እንዴት ሊፈጠር ይችላል? ማን እዚህ ውስጥ እጁን ማስገባት አለበት? እንዴት በር ዘግተን መነጋገር አለብን? ባለቤቱ ማን መሆን አለበት? ማንን ማማከር አለብን? የለብንም የሚለው ሁሉ በደንብ በስርዓት ትልቅ lesson የወሰድንባቸው ሁለት፣ ሶስት፣ አራት ክስተቶች ስላሳለፍን በአጭር ጊዜ ውስጥ ማሳካት የሚቻልበት እድል እጃችን ላይ አለ። ከዚህ በፊት ሌላው ጭማሪ ምክንያት ሰራዊቱም ሆነ ህዝቡ በዚህ በአንድነቱ ጉዳይ፣ የጋራ አመራር በመፍጠሩ ጉዳይ push በማድረግ ረገድ ክፍተቶች ነበሩ። አሁን በእያንዳንዱ ፋኖ አደረጃጀት የትኛውም የሰራዊት አባል ወይም ታጋይ በሚሰበስብበት ወቅት የመጀመሪያ ጥያቄ የሚነሳለት ጥያቄ ነው። አንድ የጋራ አመራር ያስፈልገናል፣ አንድ ወጥ አደረጃጀት ያስፈልገናል። ይህንን ከምናደረሳቸው የሚል challenge እየገጠመው ነው ሁሉም በያለበት ቀጠና። ስለዚህ ከዚህም ትምህርት ወስዶ ህዝቡም ይህንን ጥያቄ ደጋግሞ ስለሚያነሳ፣ የትግል ደጋፊም ይህንን ስለሚያነሳ እነኚህ ምክንያቶች ተደማምረው አሁን ባለንበት ነባራዊ ሁኔታ አንድ አደረጃጀት የመፈጠር እድሉ በጣም የተሻለ ደረጃ፣ ከፍተኛ ደረጃ ላይ የደረሰበት ወቅት ነው የሚገኘው። ምክንያቶቹ ግን ቅድም ያነሳሁልና ሌሎችም ተጨማሪ ምክንያቶች ሊኖሩት ይችላሉ።
መልካም፣ እንግዲህ በተናጠልም ሆነ በአንድነት የሚደረገው አጠቃላይ ፖለቲካዊና ወታደራዊ ትግል ህገ መንግስታዊና መዋቅራዊ ለውጥ ለማምጣት ነው። ህገ መንግስታዊና መዋቅራዊ ለውጥ የሚያስፈልገው ደግሞ የአማራን ህዝብ ህልውና ለማስጠበቅ ነው በሚል በደንብ ይተነተናል። አንተም በተደጋጋሚ ስታነሳው ይደመጣል። ይሄ በአንድም ይሁን በተዘዋዋሪ ጉዳይ ከፖሊሲ ጋር የሚያያዝ ነው እና የፖሊሲ ጉዳይ ደግሞ ከህገ መንግስቱ ጋር ተያይዞ ብቻ ሳይሆን ዓለም አቀፍ ጉዳይም ስለሆነ ለመሆኑ በአማራ ህዝብ የትግል ሂደት ውስጥ ለውጥ ሲመጣ ወይም መንግስታዊ መዋቅሩና አጠቃላይ ስርዓቱን ስትቀይሩ የፖሊሲ ለውጦችን ለማድረግ ከወዲሁ ያስባችኋቸዋል ወይ? ምሳሌ ተጨባጭ የሆኑ የመሬት ፖሊሲ አለ፣ የትምህርት ፖሊሲ አለ፣ በርካታ ፖሊሲዎች አሉ። ግን በመሰረታዊነት ከኢትዮጵያ ቅርጽ ጋር ተያይዞ ጭምር የሚነሱ የፖሊሲ አማራጮች አሏችሁ?
እንግዲህ ምን አለ መሰለህ፣ አሁን ስለ ፖሊሲ የምንተነትንበት ትክክለኛ ጊዜና ወቅት ነው ብዬ አላምንም። በእኔ እምነት በሁለት ምክንያቶች ነው። አንደኛው ትልቁ የመታገያ አጀንዳችን የአማራ ሕዝብ የህልውና ጥያቄ ነው። የአማራ ሕዝብ የህልውና ጥያቄ እንዴት ሊከሰት ቻለ፣ ወይም ደግሞ የአማራ ሕዝብ የህልውና አደጋ ውስጥ እንዴት ሊገባ ቻለ የሚለውን ነገር በሚገባ እንረዳለን። እኛ ብቻ ሳይሆን የተራ እግረኛ ወታደሮች ጭምር በሚገባ እንዲያውቁት አድርገናል። በአማራ ሕዝብ ላይ ያለው እይታ በኢትዮጵያ ስርዓተ መንግስት ግንባታ፣ ሀገረ መንግስት ምስረታ ሂደት ጋር ተያይዞ በነበሩ የታሪክ ሂደቶች ለአማራ ሕዝብ የተዛባ አስተያየት እንዲሰጠው በዓለም አቀፍ ማህበረሰቡም ጭምር፣ በኢትዮጵያ የፖሊሲ ሰነዶችም ጭምር፣ በተለይም ደግሞ በ60ዎቹ ትውልድ በተደረገው እንቅስቃሴ ከፍተኛ የሆነ አደገኛ የሆነ narration ተፈጥሮ፣ አደገኛ የሆነ ትርክት ተፈጥሮ፣ ያ ትርክት ደግሞ ፖሊሲና ማዕቀፍ ሆኖ ህገ መንግስት የሆነ የምግብ ለአደጋ የዳረገው መሰረቱ ያን ብለን እናምናለን። ያንን መሰረት መቀየር አለብን ተብሎ ይታሰባል። እያንዳንዱ የፖሊሲ ሀሳባችን የሚቀዳው ከዚህ ጥሬ ላይ ነው። የስርዓተ መንግስት ለውጥ መምጣት አለበት፣ ስርዓት ለውጥ መምጣት አለበት። በዛ ላይ ነው በዘላቂነት ኢትዮጵያ አንድነት ሊከበር የሚችለው፣ የአማራ ህልውና ሊጠበቅ የሚችለው ስንል እነዚህን የተበረዙ አስተሳሰቦችን ማጥፋት መቻሉ መሰረታዊ ነገር። አሁን የምናነሳው ቅርሱ ይሄ ለምሳሌ በፖሊሲ wise ብታነሳ የመሬት የሌላው part ሳይሆን መሰረታዊ እሳቤ ምንድን ነው? ለአብነት የመሬት ፖሊሲን ብታነሳ በሁለት መሰረታዊ ምክንያቶች ነው የመሬት አይሸጥም አይለወጥም በሚል ኢህአዴግ ያንን ፖሊሲ ያጸደቀው በሚል ነው። በአንደኛው ምክንያት በጊዜው እነሱ ፊውዳል የሚሉት ወይም ደግሞ ጨቋኝ አካል የሚሉት ወይም ነፍጠኛ የሚሉት የአማራ ህዝብ ፖለቲካ economic advantage ስለነበረው፣ ከፍተኛ ገንዘብ በእጁ ላይ በእጁ ስለያዘ፣ በዚህ ሰዓት እንግዲህ በጊዜው የነበረው 1983 85 አካባቢ ማለት ነው፣ ኢህአዴግ ስልጣን በያዘበት አካባቢ እና ፖሊሲዎች በወጡበት አካባቢ ገንዘብ እጁ ላይ ስላለ፣ economic advantage ስላለ መሬት መሸጥ መለወጥ ከተቻለ በመላ ኢትዮጵያ መሬቶችን አማራ ይገዛቸውና ሌላው ጭሰኛ ያደርጋል የሚል እሳቤያቸው ነው። አንደኛ መሬት አይሸጥም አይለወጥም ያሉበት ምክንያት። ሁለተኛው መሬትን የፖለቲካ መሳሪያ ለማድረግ ነው። መንግስት በበላይነት እንደፈለገ የሚያሽከረክረው፣ ሲፈልግ የሚነጥቀው፣ ሲፈልግ የሚቀማ፣ ልክ አሁን አብይ አህመድ 100ና ከዛ በላይ ዓመታት የኖሩ የአያቶቻቸውን የቅድመ አያቶቻቸውን ቤት እያፈረሰ አማራ የሆኑ ዜጎችን ሜዳ ላይ እንደሚጥለው ሁሉ ያንን እድል ለመጠቀም ታስቦ ነው። በእኛ እምነት የመሬት መሸጥ አለመሸጥ፣ የመሬት ፖሊሲ መለወጥ አለመለወጥ የሚቃኘው በዚህ እሳቤ ላይ ነው። የመሬት መሸጥ አለመሸጥ ወይም ደግሞ የመሬት መለወጥ አለመለወጥ ውሳኔ መወሰን የሚገባው በኢኮኖሚ በሚኖረው advantage፣ በኢትዮጵያ ኢኮኖሚያዊ እድገት በሚያመጣው ትሩፋት መሰረት እንጂ አንድን ህዝብ ለመጉዳት፣ አንድን ህዝብ target ለማድረግ ወይም ደግሞ አንድን ህዝብ politically ለመጨቆን ታሳቢ ተደርጓለን። ስለዚህ ጤናማ ከሆነ እሳቤ፣ ጤናማ ከሆነ ኢኮኖሚያዊ እይታ እንዲቀዱ እናደርጋለን። ሌሎች arrangement ኦች ለምሳሌ ፌዴራሊዝምም ሆነ ሌሎች በማዕከላዊ መንግስትነት የሚመራው unitary government ይሁን ምናምን የሚሉ ክርክሮች መቀዳት ያለባቸው።
አዎ፣ ከዚህ ጋር ተያይዞ እንዲያውም ማስረስ ምናልባት መልስ ብሰጥበት ብዬ የማስበው የፌዴራል ስርዓቱን arrangement ን ታሳቢ አድርጋችሁ እንደምትታገሉ የታወቀ ቢሆንም ህገ መንግስታዊ ስርዓትን ለመናድ ነው እና የህገ መንግስታዊ አጠቃላይ ጽንሰ ሀሳብን ጭምር ለመሸርሸር እና ኢትዮጵያን በፈለጉት አይነት ካለ ህግ ለመምራት ነው ብለው የሚተቹ የአገዛዙ አፈቀላጤዎችና አንዳንድ ኃይሎች አሉ። እዚህ ላይ ምንድን ነው የምትለው?
እንግዲህ እኔ እስከማውቀው ድረስ የኢትዮጵያ ህገ መንግስት የአማራ ህዝብ ግደሉ፣ የአማራ ህዝብ ጨፍጭፉ፣ አማራ ህዝብ ላይ genocide ፈጽሙ፣ የአማራ ህዝብ ከቦታ ቦታ እንዳይንቀሳቀስ አድርጉ የሚል ድንጋጌ የለውም። ከዛ ባሻገር እንደውም ምናልባት ከጉዳዩ ጋር ምናልባት እርግጠኛ አይደለም እንጂ የኢፌዴሪ ህገ መንግስት፣ ኢህአዴግ ያወጣው የፌዴራል ህገ መንግስት አንቀጽ 39 ምንድን ነው የሚለው? የትኛውም ህዝቦች፣ ብሔሮች እና ብሔረሰቦች በክልልም ሆነ በፌዴራል ደረጃ ህገ መንግስታዊ ውክልና የማግኘት እና ራሳቸውን በራሳቸው የማስተዳደር መብት አላቸው ይላል። በዚህ መመዘኛ ከሄድክ በቃል ለምሳሌ ቤንሻንጉል ጉሙዝ ክልል ያለው አማራ እውቅና የለውም፣ political representation የለውም፣ በአስተዳደር ውስጥ አይሳተፍም፣ በምርጫ አይሳተፍም፣ እንደ ህዝብ በህገ መንግስቱ እውቅና የለውም። በኦሮሚያ ክልልም በተመሳሳይ፣ በደቡብ ክልልም በተመሳሳይ። በሌላ በኩል የዚህ የህገ መንግስት አንቀጽ 9 ምን ይላል? የፌዴራል ህገ መንግስት ከዚህ ህገ መንግስት ጋር የሚቃረን የትኛውም ህግ ተፈጻሚነት አይኖረውም ይላል። ስለዚህ የኦሮሚያ ክልል ህገ መንግስት ወይም የሌሎች ክልሎች ህገ መንግስታት፣ የቤንሻንጉል ጉሙዝ ክልል ህገ መንግስት በቀጠናው በዚያ አካባቢ የሚኖሩ የአማራ ህዝብ እውቅና ያልሰጠው ህገ መንግስት ከፌዴራል ህገ መንግስት ጋር በቀጥታ የሚጻረር ስለሆነ ተፈጻሚነት የለውም። ራሱ ህገ መንግስቱ የሰጠውን መብትም ጭምር አልተጠቀመም የአማራ ህዝብ። ምናልባት በዚህ ላይ ብዙዎቹ አልሰሩበትም። ይሄን ነገር ስንናገር ህገ መንግስቱን ድንጋጌ እንደመቀበል ተደርጎ ግን መወሰድ የለበትም። የህገ መንግስቱ spirit፣ የህገ መንግስቱ ዓላማ ምንድን ነው የሚለው መረሳት የለበትም። የብሔር ፌዴራሊዝም ሲጠቅም ሆነ ይሄ ህገ መንግስት ሲመጣ ምንም target አድርጎ ነው ወይም ደግሞ ለጊዜው TPLF ይታገልበት የነበረውን የብሔር ብሔረሰብ አጀንዳ ለማስፈጸም ታሳቢ ተደርጎ የወጣ ህገ መንግስት እንደሆነ መዘንጋት የለበትም። ነገር ግን ራሱ ህገ መንግስቱ ባስቀመጣቸው technical ድንጋጌዎች መሰረት እንኳን የአማራ ህዝብ መብትን ያላገኘ ህዝብ ነው። ይህ ብቻ አይደለም። እንግዲህ እንደሚታወቀው ለሺህ ዘመናት የአማራ ሕዝብ ለዚህ ለ statesmanship፣ ለመንግስትነት፣ ለአስተዳደር ትልቅ ቦታ የሚሰጥ፣ በታሪክም አሁን ላይ በዓለም ላይ ተጽዕኖ ፈጣሪ ከሆኑ፣ እኛን በድሮን እያስደበደቡ ካሉት እንደ ዩናይትድ አረብ ኤምሬት የ50 ዓመት የ60 ዓመት ታሪክ ያላቸው ሀገራት ሳይሆን የሺህ ዘመናት ታሪክ ያለው ህዝብ ነው ይህ። ስለዚህ ለህግ የበላይነት ቀናኢ የሆነ፣ ለአስተዳደር እሳቤ ቅርብ የሆነ፣ ለመመራት የተዘጋጀ ህዝብ ነው። ስለዚህ እንደ አንድ አሸባሪ ኃይል ሊታይ የሚችልበት ነባራዊ ሁኔታ፣ ከዚህ ባሻገር ለኢትዮጵያ ሕልውና ፍጹም የሆነ እምነት ያለው፣ ፍጹም የሆነ ተቆርቋሪነት ያለው ማህበረሰብ ነው። ፋኖ ከዚህ የወጣ ታጋይ እንደመሆኑ መጠን ከዚህ እሳቤ እንቅስቃሴ የለም። ሁላችንም ይሄ ተራ የሆነ ስም ማጥፋት፣ ተራ የሆነ አረዳድ ነው። በመሰረታዊነት እየታገልንበት ያለው ዓላማ የአማራ ህዝብ የህልውና ጥያቄ ማስመለስ ነው። ህገ መንግስቱ የህልውና ጥያቄያችን እንዲገባ፣ ጥያቄያችን የህልውናችን ጥያቄ እንዲገባ ማድረጋችን እንዲገባ ያደረጉ ፖሊሲዎች እሳቤዎች ውጤት ነው ብለን የምናምን ሲሆን በራሱ በህገ መንግስቱ ጭምር የተፈቀዱልን መብቶች እና ነጻነቶች ያልተከበረለት ህዝብ፣ ሌላው ቀርቶ የመኖር፣ ሰርቶ የመኖር፣ የመንቀሳቀስ መብት ተራ የሚባል ሰብአዊ መብት እንኳን ያልተከበረለት ህዝብ ስለሆነ ያንን መብትን ለማስከበር የሚታገል ህዝብ፣ ከድሮን ከጀት ከአየር ኃይል ጋር እየታገለ ያለ፣ ግዙፍ የሆነ የጠላትን ሰራዊት እያንበረከከ ያለ፣ ለመብትና ለነጻነት የሚታገል ህዝብ፣ በሌላ አነጋገር ለህግ የበላይነት ጭምር የሚታገል ህዝብ ነው። ይህን በተግባር ማረጋገጥ በማየት ማረጋገጥ ይቻላል። እጃችን ላይ ያሉ ምርኮኞች እንኳን በክብርና በእንክብካቤ ስንይዝ ጠላት ከየቤቱ የፋኖ አመራር ዘመድ ናቸው የሚላቸውን፣ ቤተሰብ ናቸው የሚላቸውን አንድ ተዳሉ የሚያገኛቸው ባጃጅ ሹፌሮች፣ ሌሎች ሰርቶ የሚያድሩ፣ መንገድ ላይ ቡና የሚሸጡና ሌሎች ዜጎችን ጭምር በሚጨፈጭፍበት ሀገር ውስጥ እኛ ግን ዓለም አቀፍ የጦር ሕግጋትን በሚያከብር መንገድ የማረክናቸውን የጠላት ሰራዊቶች ጭምር በእንክብካቤ በመያዝ ለህግ የበላይነት ያለንን ቅርበትና ቀናይነት በሚገባ እያሳየን ስለሆነ ይሄ በጣም ተራ የሚባል ክስ ከሚሆን በስተቀር በፍጹም የአማራ ህዝብን ሆነ የፋኖ ኃይሎችን የሚገልጽ አተያይ አይደለም።
አስረስ፣ የምታካሄዱት ትግል ሁለንተናዊ ትግል ነው፣ የትጥቅ ትግል ነው። ከዛ ላይ ደግሞ ሳይደራጅ ቆይቷል የተባለውን የአማራ ህዝብ በፖለቲካ የማደራጀት ስራም ጭምር ነው እየሰራችሁ ያላችሁት። የምትመሩት ጦርም በተመሳሳይ elite ጭምር ነው፣ ተዋጊ ብቻ አይደለም፣ የተለያዩ ምሁራን ያሉበት ነው እና ስለዚህ የፖለቲካ ስራዎችን በተለይ አንተ በምትመራው ቀጠና በጎጃም የፖለቲካ ስራዎች እንደሚሰሩ እናያለን። ከዚህ ጋር ተያይዞ አንዳንድ የመብት ታጋዮች በነፍጥም የሚታገሉ ነገር ግን ደግሞ በተመሳሳይ ርዕዮተ ዓለም ይዘው የሚታገሉ የተለመደ ነው በዓለም የፖለቲካ ትግል ላይ። እና ከእናንተ በኩል ብሔርተኝነት አንድ ቢሆንም ብሔርተኝነት በርዕዮት ሊመራ የሚችል ጉዳይ ነውና ምን አይነት የርዕዮት አቅጣጫ ነው ያላችሁ ከዓለም አቀፍ አንጻር?
እንግዲህ በራሱ ብሔርተኝነት ራሱ ርዕዮተ ዓለም ነው አይደለም የሚለው አከራካሪ ነጥብ ነው። ለምሳሌ አብዛኞቹ የአውሮፓ ሀገራት በብሔርተኝነት ርዕዮተ ዓለም የተገነቡ ናቸው ሲባል እንሰማለን እና በእርግጥ ዘመኑ የርዕዮተ ዓለም ፉክክር የሚታይበት አይደለም። በቀደሙ ዘመናት ሶሻሊዝም፣ ካፒታሊዝም በሚል ፉክክር ድጋፍ ለማግኘት የዚህኛው ርዕዮተ ዓለም ተከታይ ነኝ፣ የዛኛው ርዕዮተ ዓለም ነቃፊ ነኝ የሚል የኃይል አሰላለፎች ስለነበሩ ፋሽን ነበር በዘመኑ። በተለይ በ60ዎቹ እና ከዛ ቀጥሎ ባለው ጊዜ እንደነኛ አይነት አካሄዶች የትጥቅ ትግል ድርጊት የሚያካሄዱ ድርጅቶች ይከተሉት የነበረው አካሄድ ነው። በዚህ ዘመን እኔ ባለኝ መረዳት በርዕዮተ ዓለም አሰላለፍ ምክንያት የምታገኘው ድጋፍም ሆነ የምታጣው ድጋፍ አለ ብዬ አላምንም። አብዛኛው የመልካ ፖለቲካ ትግሎች፣ የጂኦፖለቲክስ interest ኦች የሚጠበቁት interest based ናቸው። ምናልባትም በጠላትነት የሚተያዩ ሁለት ሀገሮች አንድ ተመሳሳይ ኃይሎች ሲደግፉ ልታገኛቸው ትችላለህ። ሁለቱም ለየራሳቸው ፖለቲካዊ፣ ኢኮኖሚያዊ advantage ማለት ነው። በዛ መመዘኛ መሰረት ያው የርዕዮተ ዓለም ፋሽን ያለበት ዘመን ላይ አለመሆናችንን ጠንቅቀን እንረዳለን። ከዚህ አንጻር ያን ያክል የርዕዮተ ዓለም ጉዳይ የሚያስጨንቀን አይደለም። ሁለተኛ ነገር መግቢያችን ላይ እንዳነሳነው አንድ ወጥ የጋራ ድርጅት ካለመፈጠር ጋር ተያይዞ እንዳነሳሁት በመሰረታዊ ግቦቻችን፣ በዓላማዎቻችን፣ በአካሄዶች፣ በትግል ስልታችንና በታክቲካችን ተመሳሳይ ብንሆንም የጋራ አመራር ፈጥረን የጋራ ስያሜ ወስደን አንድ ወጥ ድርጅት ባልፈጠርንበት ሁኔታ የምንከተለውን ርዕዮተ ዓለም ይሄ ነው ብሎ ማወጅ የሚያስነሳው ጥያቄ ስለሚኖር ለጊዜው ይህንን ያዝ ማድረግ ያስፈልጋል። ያ ሲባል ምን አይነት ርዕዮተ ዓለም ይኖረናል፣ ምን አይነት መስመር እንከተላለን የሚለው በተለያየ መንገድ በሰነዶች የተዘጋጀ በሁሉም የፋኖ አደረጃጀቶች እጅ የሚገኙ፣ በአንዳንድ ወይም በክልል በሚደግፉ ምሁራን እጅ የሚገኙ ስልጠና የሚሰጥባቸው ሰነዶች አሉ። እነዚህ ግን ሽክፍ ተደርገው በአንድ መስመር የሚገለጹበት ጊዜ ሲመጣ ብንገልጻቸው ነው።
ምናልባትም በዚህ ሂደት ውስጥ ከእናንተ ከፋኖ ኃይሎች የፖለቲካ ድርጅት ተወልዶ የአማራን ፖለቲካ በተጨማሪ በሰላማዊ መንገድ ወይም ደግሞ በመንግስትነት የሚመራ ድርጅት የመውለዱ ሂደትም እየሰራችሁበት ነው ማለት እንችላለን።
ምንም ሌላ የሚወለድ ድርጅት አይኖርም። በእኛ እምነት አሁን ያለው የፋኖ አደረጃጀት ሁለቱንም ሁለት የሚባለው በተለምዶ ነው እንጂ በትጥቅ ትግል ድርጅት የመረጃ ዘርፉም ሶስተኛ ቁልፍ ሂደት እንደሆነ ይታወቃል። ስለዚህ ፖለቲካ ስራ እየተሰራ ነው፣ ወታደራዊ ስራ እየተሰራ ነው። ይህንን ስራ የሚሰራው አንድ ወጥ ድርጅት ነው። እዚህ አንድ መረሳት የሌለበት ነገር ፖለቲካዊ ክንፍ፣ ወታደራዊ ክንፍ እየተባለ በተለምዶ የሚነገር ነገር አለ። ይህ ፈጽሞ የሚያስኬድ አይደለም። ከሌሎች ከኢህአፓና መሰል የትግል ድርጅቶች ታሪክም መረዳት እንደሚቻል ሁለቱም ክንፎችን በተለያየ leadership ወይም በተለያየ አመራር ስር ማቆየት አደገኛ ስለሆነ አንድ ወጥ የጋራ አመራር ነው ሊኖራቸው የሚገባ። ፖለቲከኞችም ነን ወታደሮችም ነን። እንግዲህ የፋኖ ኃይሎች ጠመንጃ ያነሱ ፖለቲከኞች ናቸው። ሌላ ምንም ጥያቄ የለም። የህልውና ጥያቄ ስንል የሚመለሰው ጥያቄያችን ወደ ፖለቲካዊ ጥያቄ ይዘት ያለው ነው። ግቡም ፖለቲካዊ ነው የሚሆነው። ያንን ለማስፈጸም ጠመንጃ ያነሳ ኃይል ነው ያለው። የሚያስፈጽመው ግብ ከተሳካ በኋላ ጦርነቱን የሚያቆም ነው የሚሆነው። ስለዚህ ሌላ ድርጅት የሚፈጠርበት፣ ሌላ ፓርቲ የሚወለድበት ምንድን ነው? አንዳንድ ጊዜ ሰዎች እንደው ከረባት ተደርጎ ሱፍ ተለብሶ አዳራሽ ውስጥ መግለጫ ካልሰጠ፣ ማኒፌስቶ ካልተደረገ በስተቀር ፖለቲካ የማይመስላቸው ወገኖች አሉ። ፖለቲካ ማለት በብዛት ማለት ህዝብን በጋራ ዓላማ በጋራ ማንቀሳቀስ ነው። ይህንን ደግሞ በተግባር ስንፈጽመው ቆይተናል፣ እየፈጸምነውም ነው ያለው። ለዛውም መሪር መስዋዕትነት የሚያስከፍል ውሳኔ የሚወስን ማህበረሰብን መፍጠር ችለናል። ያንን ኃይል ያለውን ከፍተኛ የውጭ ምንዛሬ፣ የውጭ ድጋፍ የሚገዛ የድሮን አረርን መቋቋም የሚችል ትውልድ ተፈጥሯል። ይህንን የፈጠረው ፖለቲካ ነው። ሌላ ምንም ምድራዊ ኃይል አይደለም፣ ሌላ ሰማያዊ ኃይልም አይደለም። ስለዚህ ድርጅቱ ፖለቲካም ይሰራል፣ ትግልም ይታገላል። ሁለቱንም ያውቃ ድርጅት ነው። ስለዚህ ሁለት አይነት አደረጃጀት አያስፈልግንም። የሚወለድ ፓርቲም አይኖርም። እንግዲህ ጊዜው ሲደርስ፣ መጨረሻው ሲደርስ የሚወስነውን ውሳኔ እየወሰነ የሚቀጥል ኃይል ነው እንጂ የሚሆነው ሌላ ከዚህ ኃይል የሚወለድ ነገር የለም። በዚህ ውሳኔ ውስጥ በጣም ብዙ አስተያየቶች ሲሰጡ ይሰማሉ። በእኛ እምነት ይሄንን ትክክል ነው ብለን አናምንም። እንደ አንተም እንዳነሳው ጥያቄ ላይ በትምህርት ዝግጅታቸው፣ በፖለቲካ አረዳዳቸው ትልቅ ደረጃ የደረሱ ልጆች በሁሉም የፋኖ አደረጃጀቶች ውስጥ ከአባልነት፣ ከእግረኛ የሰራዊት አባልነት ከከፍተኛ አመራርነት ድረስ ያሉበት ድርጅቶች አደረጃጀቶች ነው ያሉት። እንዳነሳሁት አንድ የጋራ አመራር ተፈጥሮ ከሚል ድረስ ካልሆነ በስተቀር ሌላ የተለየ ፓርቲ የሚፈጠርበት፣ ከዚህ ድርጅት ውስጥ የተለየ ሌላ ድርጅት ፖለቲካ ድርጅት የሚወለድበት ነባራዊ ሁኔታ አይኖርም። ሁለቱንም ስራዎች በተሳለጠ መንገድ እየተሄደባቸው ስለሆኑ ይህን ድርጅት ነው የሚቀጥለው ማለት ነው።
የአገዛዙ በተለይም የብልጽግና ሊቀመንበር የሆኑት አብይ አህመድ ዛሬን ጨምሮ በተለያዩ ጊዜያት በሚያደርጉት ንግግር በአማራ ክልል ያለው ትግል እናንተ የሚመለከተውን ለማንሳት ነው፣ 1000 ዓመትም አያሸንፉኝም የሚል ንግግር በተደጋጋሚ ይናገራሉ። ዛሬም ሲናገሩ ተደምጠዋል። በሌላ በኩል ደግሞ በባንዳነት ይከሷቸዋል። ባንዳ ናቸው፣ የሀገርን ሉዓላዊነት ያስደፈሩ ናቸው፣ ከጠላቶቻችን ጋር አብረዋል ይላሉ። በአንጻሩ ጠላት የሚሏቸው ኃይሎች ጋራ ደግሞ የዲፕሎማሲ ሂደት ኤምባሲ ከፍተው ሲምሉ ሲገዘቱም ጭምር አይተናልና እነዚህ ሁለት ጉዳዮች እንዴት ነው የምታያቸው? በተለይስ ትግሉ ምን ያህል ጊዜ የሚወስደው 1000 ዓመት የሚለውን የብልጽግናን ሀሳብ ሳይሆን በእናንተ ምን ያክል ጊዜ ይህንን ስርዓት ማስወገድ ይቻላል ብላችሁ ታስባላችሁ? ይሄስ የባንዳነት ጉዳይ እንዴት ነው የምተረጉሙት እናንተ በምትታገሉበት?
አብይ አህመድ በመሰረቱ የተሸነፈው ወደ ራሱ ህዝብ የተኮሰ ጊዜ ነው። በስልጣን ላይ በመጣበት ጊዜ በከፍተኛ አድናቆትና ክብር የተቀበለው የአማራ ህዝብ ነው። በሁሉም ከተሞች ደማቅ አቀባበል አድርጎ በተለይም በ TPLF ባደረሰበት ጠባሳ ምክንያት ከፍተኛ ቅሬታ ስለነበረው ያንን ትኩስ ስሜት ተጠቅሞ ደግሞ በተናገራቸው ንግግሮች፣ በኢትዮጵያዊነት ባሳየው ስሜትና ሌሎች የማጭበርበር ተግባራት መሰረት ከፍተኛ ድጋፍ ያገኙ ከአማራ ህዝብ ጭምር ነበር። በአጠቃላይ ወደ አማራ ህዝብም ሆነ ወደ ሌላው ህዝብ መከላከያ ሰራዊትን አሰማርቶ ተኩስ የጀመረ ዕለት ተሸንፏል። አሁንም እንግዲህ መሸነፍ ምን ማለት እንደሆነ ስለማይረዳው ነው እንጂ አማራ ክልል ውስጥ እንግዲህ ዓለም አቀፍ ጋዜጠኞች ጭምር investigate አድርገው በተግባር እኛንም ጭምር በአካል አግኝተው እንዳረጋግጡ ከ80 እስከ 90% የሚሆነውን የክልሉን territory ፋኖ ተቆጣጥሮት ነው ያለው። ስለዚህ ምንድን ነው አብይ አህመድ እየመራ ያለ? ማን ነው እያሸነፈ ያለ? የሽንፈቱ የመጨረሻ ጽዋ የሚጎነጭበትን ጊዜ ካልሆነ በስተቀር የምንነጋገረው መሸነፉ ቀበሌ ላይ መዋቅር ሳይኖርህ፣ ወረዳ ላይ መዋቅር ሳይኖርህ፣ ዞን ላይ መዋቅር ሳይኖርህ የሆነ ካድሬ ባህር ዳር ላይ ወይ ጎንደር ላይ ተሰብስቦ ምንድን ነው የሚከውነው ነገር? አብይ አህመድ አሁን ከ90% የአማራ ክልል ህዝብ ግብር ሰበስቧል። ለ90% የአማራ ክልል ህዝብ ማህበራዊ አገልግሎት ማቅረብ ይችላል አይችልም? 90% የሚሆነውን የአማራ ህዝብ መቆጣጠር፣ ሰላምና ደህንነት መጠበቅ ይችላል። ይህን ሁሉ ተግባራት እያከናወኑ ያሉት የፋኖ ኃይሎች ናቸው። ይህ በክልል መንግስት ነው የቀረው ማዕከላዊ መንግስት መቆጣጠር፣ የቀረው ከሌሎች ኃይሎች ጋር ተባብሮ ሙሉ በሙሉ አብይ አህመድን ማስወገድ ነው እንጂ ምናልባት እሱ ማንኛውንም ነገር ሊወስድ እንደሚችል እገምታለሁ። አብይ አህመድ ፍጹም ኃላፊነት የማይሰማው ግለሰብ ስለሆነ ሰሞኑንም እየተደረገ እንዳለው ዜጎችን በአስቸኳይ ሁኔታ በመግደል የእርስ በርስ ጦርነት ለማስነሳት ጥረቶች እና ምልክቶች እየታዩ ነው፣ ውጤቶችም እየታዩ ነው። በዚያ መሰረት ህዝቡን አሳየ በተለይም የኦሮሞ ህዝብ ከሌላው ህዝብ ጋር አጋጭቶ የተወሰነ ጊዜ ለመስራት የአሸባሪ ተግባራትን እየፈጸመ ብሎም ማራዘም ቢፈልግ መንግስትነት ከሆነ አሁን መንግስት ሊያውቅ ይችላል። በእኔ አረዳድ መንግስት ማለት 120 ሚሊዮን የኢትዮጵያ ህዝብ ማስተዳደር መቻል፣ በእያንዳንዱ ቀጠና፣ ቀበሌ፣ ወረዳ እና መዋቅር መዘርጋት መቻል ወይም ደግሞ የሚያደርግበት ነባራዊ ሁኔታ የለም። ኦሮሚያ ወለጋ ሙሉ በሙሉ በሚባል ደረጃ በሌሎች ኃይሎች ቁጥጥር ስር ነው ያለው። ቦረናና ጉጂ ከተማ ሙሉ በሌሎች ኃይሎች ቁጥጥር ስር ያለው። አማራ ክልል ከ80 እስከ 90% በፋኖ ኃይሎች ቁጥጥር ስር ያለው። በበርካታ ከተማዎች ራሱ አዲስ አበባ ውስጥ እንኳን እርግጠኛ ሆነ በሰላም የሚካድበት ነባራዊ ሁኔታ የለም። ራሱ መንግስት የሚያሸብረው ሽብር አለ። ቤቶችን ያፈርሳል፣ ዜጎችን ይገድላል፣ ያፍናል። አጠቃላይ ሀገሪቱ በሽብር ውስጥ ያለች፣ በጦርነት ውስጥ ያለች፣ የራሷን ዜጋ በራሷ በጀት በራሷ ሰራዊት እየገደለች ያለች ሀገር ውስጥ ያለ መሪ እሸነፋለሁ አልሸነፍም የሚል ክርክር ውስጥ መግባት የሚችልበት ሞራል የለውም። Already ተሸንፏል። ከ4 ኪሎ ወንበር አለመፈንቀል ብቻ እንዳለመሸነፍ ካልቆጠረ በስተቀር ጊዜው ከተመለከተ እንግዲህ በርካታ factor ኦች ይኖሩታል። የጦርነቱ ሂደት ራሱ ቁርጥ ያለ ጊዜ ውስጥ በዚህ ቀናት፣ በእነኚህ ወራት፣ በእነኚህ ጊዜያት ብሎ ለማስቀመጥ አስቸጋሪ ሊሆን ይችላል። የአማራ ሕዝብ ካለው አቅም አንጻር አሁን እንደሚታወቀው በአጠቃላይ ትግሉ እየተካሄደ ያለበት ቀጠና ጂኦግራፊያዊ አቀማመጥ፣ የአማራ ሕዝብ ካለው ብዛት፣ ለፖለቲካ ያለው consciousness፣ ካለው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ ዲፕሎማሲያዊ አቅም አኳያ ይህንን አቅም ማስተባበር ከተቻለ፣ ሁሉም በዚህ ትግል የበኩሉን መወጣት ከቻለ እጅግ በጣም በአጭር ጊዜ ማሸነፍ የሚቻልበት እድል እጃችን ያለ። ነገሮችን ወደዛ መውሰድ ምናልባት ጦርነቱ ቢራዘም በማህበረሰባችን ላይ የሚያስከትለው የስልክ ዜና ቀውስ ስለሚኖር ቀላል የማይባል መስዋዕትነትን እየተከፈለበት ስለሆነ የሚያነሰው ኢኮኖሚያዊ ጫናም ስላለ ጦርነቱን መቆጣጠር እንዳለብን፣ በአጭር ጊዜ ማሸነፍና ማጠናቀቅ እንዳለብን በሚገባና በጥሩ እናምንበታለን። ያንን ለማድረግ ርብርብ እያደረግን የምንገኘው። ሁሉም አቅም ያለው ወገን በሚችለው መጠን በሚችለው እድል ሁሉ ማገዝ ከቻለ እጅግ በጣም በአጭር ጊዜ ውስጥ ከሚገመተው ጊዜ ባነሰ ጊዜ ጦርነት ይቻላል። በተለይም አሁን ካዳበርነው አቅም አንጻር ባለፈው 16 17 ወራት ተደጋጋሚ ውጊያዎችን ያደረገ professional የምትለው አይነት ሰራዊት ነው ያለን። ከፍተኛ ቁጥር ያላቸው በቡድን መሳሪያዎችን መታጠቅ ተችሏል። ልምዶች አሉ። ሰራዊቱን ማባረር፣ መማረክ፣ ማሸነፍ እንደሚቻል በተደጋጋሚ ታይቷል። ከዛ ባሻገር ተከታታይነት ያላቸው ስልጠናዎችን የኮማንዶ ስልጠናዎችን ጨምሮ ሌሎች የእግረኛ ስልጠናዎችን በተከታታይ እየሰጠ ነው። በጋራ ጭምር ከቀጠና ቀጠናም ጭምር በትስስር እንደዚህ አይነት ስልጠናዎች በመስጠት ላይ ነው ያለነው። ፖለቲካዊ ስልጠናዎችን በዛ ልክ እየተሰጡ ያሉት እነዚህ አቅሞች ተባብረን እና ሌሎች እስካሁን ያልተጠቀምንባቸውን potential ኦቻችንን አቅሞቻችንን በጋራ መጠቀም ከቻል በአጭር ጊዜ ውስጥ ማጠናቀቅ ይቻላል።
አመሰግናለሁ አስረስ ለነበረን ቆይታ በኢትዮ ኒውስ ተመልካቾች ስም ከልብ አመሰግናለሁ።
አመሰግናለሁ።